ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አንድ ተውበት ፈላጊ ተውበት ማድረግ እፈልጋለሁ፣ ጓደኞቼ ግን እግር በእግር እየተከተሉኝ አስቸግረውኛል። በሕይወቴ ላይ የሆነ አይነት ለውጥ ለማድረግ እንደወሰንኩ ሲረዱ ወዲያው ጥቃት ይሰነዝሩብኛል፣ ውጥኔን ያከሽፉታል። የእነርሱን ተጽዕኖ ለመቋቋም የሚያስችለኝ አቅም የለኝም። ምን ባደርግ ይሻላል ሊል ይችላል። ለዚህ ተውበት ፈላጊ ምላሻችን ሁኔታውን በትዕግስት ተቋቁሙ። አላህ ባሮቹን ሁሌም ይፈትናል። በዚህም ሐቀኞቹን ከሐሰተኞቹ ይለያል። በጎ ተግባራትንም ከመጥፎዎቹ አንጥሮ ያወጣቸዋል። እስከዚያው ታገስ የሚል ነው። በቀጥተኛው መንገድ ላይ እስከ ቆምክ ድረስ ጽናት የግድ ይላል። የሚያሳድዱ ጓደኞች ከሰውም ከጅንም የሆኑ ከቀጥተኛው መንገድ ሊያወጡ የሚያሴሩና የሚተባበሩ ናቸውና እጅ እንዳትሰጥ። እንዲህ አይነቶቹ ገጠመኞች በተለይ ህገወጥ ጾታዊ ግንኙነቶች የነበራቸው ሁለት ወጣቶች አንደኛው የአላህን ምህረት ፈልጎ ከጓደኛው ጋር የነበረውን ግንኙነት ሲያቋርጥ የሚከሰቱ ናቸው። በየትኛውም ሁኔታ ቢሆን ግን ተውበት ፈላጊው መሸሸጊያውን አላህ ብቻ ማድረግ አለበት። አላህ በቁርአን ውስጥ ምን ይላል? ቁል አዑዙ ቢረቢ ናስ መሊክ ናስ ኢላሂ ናስ ሚን ሸሪል ወስዋሲል ኸናስ الذي يوسوس في صدور الناس من الجنة والناس። በል በሰዎች ፈጣሪና ተንከባካቢ እጠበቃለሁ፣ የሰው ልጆች ሁሉ ንጉሥ በሆነው፣ የሰው ልጆች ሁሉ አምላክ በሆነው፣ ብቅ እልም ባይ ከሆነው ጎትጓች ሰይጣን ተንኮል፣ ከዚያ ከሰዎች ልቦና ውስጥ የሚጎተጉት ከሆነው ከጋኔኖችም ከሰዎችም ይለናል። ታዲያ ከየትኛውም አይነት አደጋ የሚጠብቀንን አላህ መታዘዝ ይበልጣል ወይንስ እነዚህን ለራሳቸው ጠመው ሌላውንም ሰው ወደ ጥመት ለማስገባት የሚመኙ ሰዎች? እነዚህ ጓደኞችህ የነበሩ ሰዎች በቀላሉ እንደማይተው ተመልሰህ እነርሱ ወዳሉበት የኃጢአት እሽክርክሪት እንድትገባ የማይፈነቅሉት ድንጋይ እንደማይኖር የታወቀ ነው። የሴት ጓደኛ የነበረችው አንድ ወጣት ተውበት ካደረገ በኋላ ጓደኛው ስታስቸግረው እንደነበረ ነግሮኛል። እስከ መስጂድ ድረስም እየተከተለችው ወደ ነበረበት ኃጢአት እንዲመለስ ታግባባው እንደነበር አጫውቶኛል። አላህ በኢማናቸው ጠንተው ለሚቀጥሉት እንዲህ በማለት ቃል ገብቷል። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء። አላህ አማኞችን በዚህችም በመጪውም ዓለም በጽኑ ቃል ያጸናቸዋል፣ በዳዮችንም ያጠማል። አላህ የሚሻውን ይሰራል። ሱረቱ ኢብራሂም አንቀጽ 27። የእነርሱ ዓላማ ያለፈ ሕይወትህን እያስታወሱህና ኃጢአቶችህን በትዝታዎችና ትውስታዎች፣ በደብዳቤዎችና ፎቶግራፎች ወዘተ አሳምረው እያቀረቡልህ መልሰህ ወደ ነበርክበት የኃጢአት ዓለም እንድትሰምጥ ማማለል ነውና በፍጹም አትስማቸው።
አትበገርላቸው። ሊጠልፉህ የሚያጠምዱትን ወጥመዶቻቸውንም በጥንቃቄ እያመለጥክ በተውበትህ ጽና። እዚህ ላይ የከዓብ ኢብኑ ማሊክን ታሪክ ማስታወስ ይጠቅማል። ከዓብ ኢብኑ ማሊክ ከነቢዩ ዓለይሂ ሰላቱ ወሰላም ታላላቅ ባልደረቦች አንዱ ቢሆንም በተቡክ ዘመቻ ወቅት ወደ ኋላ በመቅረቱና በጦርነቱም ባለመሳተፉ ነቢዩ ዓለይሂ ሰላቱ ወሰላም ሌሎች ባልደረቦቻቸው ከዕብን እንዳያናግሩት አዘዙ። በከዕብ ላይ የንግግር ማዕቀብ የተጣለው አላህ እሱን በተመለከተ አንድ ምልክት እስኪያሳያቸው ነበር። በዚህ መካከል ጉዳዩን የሰማው የጉሳን ግዛት ኢአማኝ ንጉሥ የሚከተለውን ደብዳቤ ለከዕብ በመላክ ሊያስኮበልለው ፈለገ። አለቃ እንዳንገላታ ሰምተናል። አላህ ከዚህ የውርደትና የጥፋት ቤት እንዲያወጣ ከፈለክ ወደኛ ና፣ የምትፈልገውን ሁሉ እናሟላልሃለን። ካፊሩ ንጉሥ ለከዕብ የተመኘው መዲናን ለቆ እንደሱ ወደ ኩፍር እንዲመለስ ነበር። ታዲያ ይህ ታላቅ ሰሓቢ ለንጉሡ ደብዳቤ የሰጠው ምላሽ አስገራሚ ነበር። ደብዳቤውን እንዳነበብኩት ለራሴ ይህም ሌላ ፈተና ነው በማለት እሳት ውስጥ ጨምሬዋለሁ የሚል። አንድ ሙስሊም ወንድም ሆነ ሴት ከካፊር የዚህ አይነት የመደለያ ግብዣ ቢደርሰው ማድረግ ያለበት ይህንኑ ነው፣ ማቃጠል። በአመዱም ውስጥ በመደለያው ተሸንፎ ቢወድቅ የሚጠብቀውን የጀሃነም እሳት ማሰላሰል። አላህ እንዲህ ይላል፣ በመሆኑም ታገሱ፣ የአላህ የተስፋ ቃል እውነት ነው። እነዚህ ጽኑ እምነት የሌላቸው ተስፋ አስቆርጠው አያቃልሉ። ሱረቱ ሩም አንቀጽ 60። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.